ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ እነሆ ለተሰኞ ታህሳስ 20 ቀን 2012 ዓ.ም የሀገር ውስጥና የውጭ አጫጭር ዜናዎችን ይዤላችሁ ቀርቤያለሁ። ደጀኔ በቀለ ነኝ። አብራችሁን ቆዩ። በሰሜን አሜሪካ ዋሽንግተን ዲሲና አካባቢው የአልማ አደረጃጀት ተቋቋመ። የአማራ ክልል ከፍተኛ የስራ ኃላፊዎች በሰሜን አሜሪካ ባካሄዷቸው ምክክሮች ትኩረት ከተደረገባቸው ጉዳዮች መካከል አንዱ አልማን በዘላቂነት መደገፍና ለዚህ የሚያመች አሰራር እንዲኖር ማድረግ ነበር። ምክክር በተካሄደባቸው ግዛቶች ሁሉ ጊዜያዊ አደረጃጀቶችም ተፈጥረዋል። ከታህሳስ 19 ቀን 2012 ዓ.ም ጀምሮ ደግሞ ወደ ቋሚነት እየተቀየሩ ነው። በዚህ መሰረት የዋሽንግተን ዲሲና አካባቢው የአልማ አደረጃጀት ተመስርቷል። መዋቅሩ ለ2 ዓመታት የሚመሩ 15 ግለሰቦችም ተመርጠዋል። ግለሰቦቹ በውጭ ሀገራት የሚኖሩ ዜጎች በቋሚነት ቢያንስ በአማካኝ $120 ለአልማ ዓመታዊ ድጋፍ እንዲያደርጉ፣ በትምህርት ቤቶች፣ በጤና ተቋማትና በሌሎችም ማህበራዊ አገልግሎት ሰጪ ተቋማት ግንባታ እንዲያደርጉ፣ የታሰበውን ተሳትፎ በቀጣይነት የማስተባበር ኃላፊነት እንደሚወጡም ይጠበቃል። በውጭ ሀገራት ከሚኖሩ ዜጎች ለክልሉ የኢኮኖሚ እንቅስቃሴና ልማት እውን መሆን የታሰበውን ተሳትፎ በማስተባበር ጉልህ ድርሻ እንደሚኖራቸውም ታምኗል። በሌሎች የሰሜን አሜሪካ ግዛቶችም በተመሳሳይ መልኩ ጊዜያዊ አደረጃጀቶች ወደ ቋሚነት እንደሚቀየሩ መርሃ ግብሩ ያሳያል። በተያያዘ ዜና በሰሜን አሜሪካ የሚኖሩ የአማራ ተወላጆች 3 ትምህርት ቤቶችን ለማስገንባት ቃል ገብተዋል። በዋሽንግተን ዲሲ በተዘጋጀው የዳስ ትምህርት ቤቶችን ገጽታ መቀየሪያ የገቢ ማሰባሰቢያ መርሃ ግብር ከ1.5 ሚሊዮን ብር በላይ ተሰብስቧል። የዳስ ትምህርት ቤቶችን ገጽታ ለመቀየር በዋሽንግተን ዲሲ በተዘጋጀው የገቢ ማሰባሰቢያ መርሃ ግብር የአማራ ተወላጅ ግለሰቦች 3 ትምህርት ቤቶችን ለማስገንባት ቃል ገብተዋል። በዝግጅቱም በጨረታ ብቻ $51,260 ወይም 1,538,000 የሚደርስ ብር ተሰብስቧል። በዋሽንግተን ዲሲ የአማራ ማህበር ከአልማ ጋር በመተባበር አንድ ትምህርት ቤት፣ ርብቃ ኃይሌ ከኒውዮርክ አንድ ትምህርት ቤት፣ የማያ ሪል ስቴት ባለቤት አቶ አለማየሁ መኮንን አንድ ትምህርት ቤት ለማስገንባትም ቃል ገብተዋል። በሌላ በኩል የቲጂ ሲጋር ባለቤትና ስራ አስኪያጅ ትዕግስት ተገኘ ለ100 ህጻናት ማሳደጊያና ማስተማሪያ፣ ለ100 አረጋውያን መጦሪያ በጎንደር ከተማ ለማስገንባት ቃል ገብተዋል። በሰሜን አሜሪካ 7 ግዛቶች ከሰሞኑ በተካሄዱ ህዝባዊ ውይይቶች የአማራ ተወላጆች 7 የዳስ ትምህርት ቤቶችን ደረጃቸውን ጠብቀው ለማስገንባት ቃል መግባታቸውን መዘገባችን የሚታወስ ነው። ዘገባውን ከዋሽንግተን ዲሲ ያደረሰን ባልደረባችን አስማማው በቀለ ነው። ከሶማሌና ከአፋር ክልሎች የተውጣጡ የሀገር ሽማግሌዎች በአዳማ ከተማ ምክክር ሊያደርጉ ነው። የሰላም ሚኒስቴር የዜጎችን ደህንነትና ብሔራዊ ጥቅሞች ለማስከበር የተዛቡ ግንኙነቶችን ለማስተካከል የሚያስችሉ የተለያዩ የሰላም ግንባታና ብሔራዊ መግባባት ስራዎችን እያከናወነ መሆኑን አስታውቋል። ሚኒስቴር መስሪያ ቤቱ አንድነቷ የተጠናከረ፣ ማህበራዊ መስተጋብሯ የተሟላና ሰላሟ የተጠበቀ ኢትዮጵያ እንድትኖር የማድረግ ሚናውን ለመወጣት እንቅስቃሴ እያደረገ እንደሚገኝም ገልጿል። የሰላም ሚኒስቴር በማህበራዊ ገጹ እንዳስታወቀው ለብሔራዊ አንድነትና ለዘላቂ ሰላም መከበር የማይተካ ሚና ያላቸው የማህበረሰብ ክፍሎችን በማወያየት ሀገር ገንቢ ሀሳቦችን እንዲንሸራሸሩ መድረኮችንም እያመቻቸ ነው። ከ Justice for All Prison Fellowship ኢትዮጵያ ጋር በመተባበርም ከሶማሌና ከአፋር ክልሎች የተውጣጡ የሀገር ሽማግሌዎች የምክክር መድረክ ነገ ታህሳስ 21 ቀን 2012 ዓ.ም በአዳማ ከተማ እንደሚያካሄድ አስታውቋል። ኩረጃን ለማስቀረት የአማራ ክልል መምህራን ማህበር፣ የተማሪ ወላጆች ማህበርና የክልሉ ትምህርት ቢሮ በቅንጅት እየሰሩ መሆኑን አስታወቁ። ኩረጃ ከቅርብ ጊዜያት ወዲህ በትምህርት ዘርፉ ላይ የተጋረጠ አደጋ ሆኖ ተስተውሏል። በተለይም ደግሞ በሀገር አቀፍ ፈተናዎች ላይ በተደጋጋሚ ዋጋ ማስከፈሉ የቅርብ ጊዜ ትውስታ ነው። የአንዳንድ ትምህርት ቤቶች መምህራን በተለይም በሀገር አቀፍ ደረጃ ኩረጃን በግልጽ የሚያበረታቱ እንደነበርም የአማራ ክልል የተማሪ ወላጆች ማህበርና የአማራ ክልል መምህራን ማህበር አስታውቀዋል። የክልሉ ትምህርት ቢሮ ምክትል ኃላፊ አቶ ሙሉ አበበ ኩረጃን ለመከላከል ተከታታይ ዓመታት ስራዎች ቢሰሩም ውጤታማ ሊሆኑ አለመቻሉን ነው የተናገሩት። ከጊዜ ወደ ጊዜ በአሳሳቢ ደረጃ የተስፋፋ ያለው ኩረጃ ፈጣንና ዘላቂ መፍትሄ ካልተፈለገለት ኢትዮጵያን ለውድቀት ያጋልጣል። ሀገሪቱ ብቁ የሰው ኃይል እንዳታዘጋጅ በማድረግም ኢትዮጵያን ከሌሎች ሀገራት ጋር ተወዳዳሪ እንዳትሆን አቅም እንደሚያሰጣትም ተመላክቷል። መንግስት፣ መምህራን፣ ተማሪዎችና የተማሪ ወላጆች ለትምህርት የሰጡት ትኩረት አናሳ መሆን፣ የፈተና ስርዓትን አለማክበር፣ መምህራን ተማሪዎችን የማብቃት አቅም አናሳ መሆንና የተማሪዎች በራስ የመተማመን አቅም ማጣት ለኩረጃ መስፋፋት በምክንያትነት ተጠቅሰዋል። እነዚህን ችግሮች በፍጥነትና በዘላቂነት ለመፍታትም በጥምረት ኩረጃን የሚጸየፍ ትውልድ ለመፍጠር በትኩረት እየሰሩ መሆኑን አስታውቀዋል። ህጻናት በስነ ምግባር ታንጸው እንዲያድጉ፣ በራስ የመተማመን አቅማቸው እንዲጎለብት መምህራን በትኩረት እንዲሰሩ ማድረግ፣ በፈተና ወቅት ጠንካራ ቁጥጥር ማድረግ፣ በቂ መፈተኛ ክፍሎችን ማዘጋጀት፣ ተማሪዎችን ግንዛቤ ማሳደግና የወላጆችን ቁጥጥርና ክትትል ማሳደግ ኩረጃን ለማስቀረት ከሚከናወኑ አበይት ተግባራት መካከልም ተነስተዋል።
ከውጭ ወዳገኘናቸው ዜናዎች ስናልፍ ደግሞ የአልሸባብ ከፍተኛ መሪ በአየር ጥቃት መገደሉ ተገልጿል። የሶማሊያና የአሜሪካ ጥምር ጦር በአልሸባብ ታጣቂ ኃይል ላይ ባደረሱት የአየር ጥቃት የሽብር ቡድኑ ከፍተኛ መሪ መግደላቸውን አስታውቀዋል። የአየር ጥቃቱ የተፈጸመው በሶማሊያ ርዕሰ መዲና ሞቃዲሾ በደረሰ የቦምብ ጥቃት በትንሹ ከ79 በላይ ሰዎች መሞታቸውና 149 ሰዎች መቁሰላቸውን ተከትሎ ነው ተብሏል። በአየር ጥቃቱም የሽብር ቡድኑ ከፍተኛ መሪዎች የተገደሉ ሲሆን በንጹሐን ዜጎች ላይ የደረሰ ምንም አይነት አደጋ አለመኖሩ ተገልጿል። በሶማሊያ ሰላምና መረጋጋት እስከሚረጋገጥ ድረስም የሶማሊያ መንግስትና አሜሪካ ከሽብር ቡድኑ ጋር የሚያደርጉትን ውጊያ አጠናክረው እንደሚቀጥሉ አስታውቋል ሲል ዥንዋ ዘግቧል። በመጨረሻም በባንግላዴሽ ከፍተኛ ቅዝቃዜ ተከስቶ የ50 ሰዎች ሕይወት አለፈ። በመላ ሀገሪቱ ቀዝቃዛ የአየር ጠባይ መስፋፋቱን ተከትሎ ቢያንስ የ50 ሰዎች ሕይወት ማለፉን የሀገሪቱ ባለስልጣናት ገልጸዋል። ከተከሰተው ከፍተኛ ቅዝቃዜ ጋር በተያያዘ ከህዳር 1 እስከ ታህሳስ 28 ድረስ በከባድ የመተንፈሻና በተቅማጥ በሽታ ሕይወታቸው ማለፉን የሀገሪቱ የጤና ተቋም ከፍተኛ ባለስልጣን ተናግረዋል። በሀገሪቱ የሚገኙ ሆስፒታሎች በኢንፍሉዌንዛ፣ በሳምባ ምችና በጉንፋን የታመሙ ሰዎች የተጨናነቁ መሆናቸውንም አስረድተዋል። ቅዝቃዜው ነፋስ ከቀላቀለ ጭቃ ጋር ሊቀጥል እንደሚችልም የሀገሪቱ አየር ሁኔታ ትንበያ አመላክቷል። አልጀዚራ እንደዘገበው የአየር ሁኔታው በርካታ በረራዎች እንዲቀየሩና እንዲዘገዩ አድርጓል። ሰዎች ከቤት መውጣት በመቸገራቸው የተሳፋሪዎች ቁጥር በእጅጉ መቀነሱም ተገልጿል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ገጽ ተከታታዮች፣ ለዕለቱ ይዘንላችሁ የቀረብነው ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልኝ።